መቼስ ጎበዝ ተማሪ መሆን የማይፈልግ የለም። ጎበዝ ተማሪ፣ ንቁ ተማሪ መሆን፣ የቤተሰብን አደራ መቀበል፣ እናት አባትን ማስጠራት የሁሉም ተማሪ ፍላጎት ነው። ታዲያ በጥረትና በትጋት ካልታገዘ ፍላጎት ብቻውን ከንቱ ህልም ይሆናል። ዛሬ በትምህርት ዓለም ውስጥ ለምትገኙ ሁሉ በጣም ወሳኝና የትምህርት ህይወታችሁን መቀየር ብቻ ሳይሆን ሰነፍ ተማሪነትን እስከ ወዲያኛው ቀብሮ የሚያስቀር አንድ ሀያል የሆነ ጥበብ አቀብላችኋለሁ። ለቻናሌ አዲስ የሆናችሁ ቻናሉን subscribe በማድረግ የደወል ምልክቷን በመጫን የቻናላችን ቤተሰብ ይሁኑ። አብዛኞቻችን ያልተረዳነው ወይም ደግሞ ያላወቅነው ነገር ቢኖር የትምህርትን የነባራዊ ዓለም እውነትነት ነው። እንደ ምሳሌ mathematics ን ብንወስድ በምንም አይነት መልኩ ውሸት ሊሆኑ የማይችሉ የ maths ቀመሮችን እንጠቀማለን። ስለዚህ በየትኛውም መስፈሪያ ቢሆን እውነትነታቸው ስንዝር እንኳን ሸረፍ አይሉም። ተማሪዎች በመጀመሪያ የሚማሩበትን ነገር እውነት እንደሆነ በተረዱ በኋላ ይህንን እውነት ለመረዳት የሚሄዱበት ርቀት የተማሪዎችን ምጡቅ እምቅ አቅም በእሳት የሚፈትን ይሆናል። ዛሬ ልነግራችሁና ላቀብላችሁ የወደድኩት ቁም ነገር ከዚሁ ጋር በተያያዘ ለመረዳት ወሳኝ ብቻ ሳይሆን አቻ የሌለው ብልሃት እነሆ እንካችሁ ብያለሁ። በመጀመሪያ ልነግራችሁ የምፈልገው ዋና ነገር የምትማሩት ነገር ምን እንደሆነ ከማወቅ እጀምራለሁ። የምታነቡት መጽሐፍ የምትማሩትን ነገር ቀድማችሁ የምታውቁት ነገር ጋር በማገናኘት ለመያዝ እንዲያመቻችሁ አድርጋችሁ ወደ አእምሯችሁ ማስገባት ይኖርባችኋል። ከዚህ ቀጥሎ ያለው ዋናው ቁም ነገር በ2023 የስታንፎርድ ብሪጅ ዩኒቨርሲቲ ባወጣው ጥናት መሰረት አብዛኞቹ ተማሪዎች በሚያጠኑበት ጊዜ በቀላሉ ይገባቸዋል፣ ነገር ግን በጥልቀት ለመረዳትና የማወቅ ችሎታ የላቸውም ሲል ገልጿል። አስከትሎም እነዚህን ተማሪዎች በአጭር ጊዜ ውስጥ ያነበቡትን ነገር ለ30 ደቂቃ ብቻ እንደሚያስታውሱት ገልጿል። ብዙ ተማሪዎች ያነበቡትን ጥቂት ነገር እንደተረዱና እንዳወቁ ያስባሉ። አብዛኛዎቹ አንብበው የረሱትን ነገር ከጊዜ ብዛትና የትምህርቱን ብዙ መሆን አንጻር ያስባሉ ማለት ነው። ይሄ በፍጹም ከእውነት የራቀ ነገር ግን አብዛኛዎቹ ተማሪዎች የሚረሱት እዛው መጽሐፋቸውን በከደኑበት ቅጽበት እንደሆነ በሳይንስ ተረጋግጧል ማለት ነው። ምክንያቱም ደግሞ አንባቢዎች የተማሪዎችን ፍላጎት አንብቦ መጨረስ እንጂ በጥልቀት ለማወቅ ፍላጎት አልነበረም። ስለዚህ ያነበቡትን ነገር የ clarity ጉድለት ስለነበረው በቀላሉ ለማስታወስ ይቸገራሉ። ለዚህም ነው ተማሪዎች በሚያጠኑበት ጊዜ፣ የሚማሩበት ጊዜ ሊሆን ይችላል፣ በፍጹም በፍጹም note ወይም ማስታወሻ እንዳይዙ የሚመከረው። በክፍል ውስጥ ሊሆን ይችላል ወይም ደግሞ በ library ውስጥ ስታነቡ በጭራሽ ማስታወሻ መያዝ የለባችሁም። ምክንያቱም ይህ ለማወቅ ተብሎ የሚደረግ ሳይሆን instinctive ወይም ደመነፍሳዊ የጥናት ዘዴ በላይ በላይ ወይም ግልብ የሆነ የጥናት ዘዴ ይባላል። ተማሪዎች ወይም በምታነቡበት ጊዜ በጸጥታና በእርጋታ ሀሳቡ ወደ ውስጣችሁ እንዲገባ ፍቀዱለት። ደማችሁ ውስጥ እንዲቀላቀል እና ወደ እናንተ ወደ አእምሯችሁ በቀጥታ ሀሳቡ ሰርጎ እንዲገባ ማድረግ ይኖርባችኋል። የሰማችሁትን ያነበባችሁትን ሁሉ በእርጋታ መርምሩ። በማንኛውም የሂሳብ ትምህርት ሆነ መያዝ ያለባችሁ example ሳይሆን rule ወይም የአሰራር ቅደም ተከተሎችን ይሆናል። በእርጋታ በጸጥታና በተመስጦ ያነበባችሁትን መጽሐፍ አጠፍ አድርጉና ያወቃችሁትን ነገር ያነበባችሁትን ባነበባችሁበት context ሳይሆን እናንተ በተረዳችሁበት መንገድ በመጻፍ ማጠቃለል ትችላላችሁ። በአጠቃላይ አሁን የነገርኳችሁ ነገሮች የምታነቡትን ነገር ከርዕሱ በመጀመር ለመረዳትና ሀሳቡን በተለያዩ መነጽሮች ለማየት ሞክሩ። እነዚህን መጽሐፋችሁን ዘግታችሁ ያወቃችሁትን ሁሉ በማስታወሻችሁ ላይ አስፍሩ። እንግዲህ ከዚህ በኋላ የሚቀረን ምንድን ነው? ያነበባችሁትንና ማስታወሻችሁ ላይ ያሰፈራችሁትን ነገር ስታሰፍሩ ግራ ያጋባችሁን ወይም ያደናገራችሁን point ብቻ በመለየት ወደ መጽሐፋችሁ በመመለስ ለመረዳት መሞከር ይሆናል። ውድ ተማሪዎች፣ ለዛሬ ያዘጋጀሁላችሁ ይህን ይመስላል። ቻናሌን subscribe በማድረግ ቤተሰብ ይሁኑ። በያላችሁበት የዓለም ዳር ሰላም ተመኘሁ።